እግዚአብሔር ስላደረገልን ስለተደረገልን ደግሞ ስላልተደረገልንም ነገር ሁሉ እግዚአብሔርን ማመስገን በጣም አስፈላጊ ጉዳይ ነው። ምክንያቱም የጠየቅነው ነገር ሁሉ ቢሳካ ብላችሁ ውስጥ ያስቡ። እኛ እግዚአብሔርን አድርግልን ብለን የጠየቅናቸው ግን ያልተደረጉልን ነገሮችን እናስባቸውና እነዛ ነገሮች ባለመደረጋቸው ምንድን ነው የሆነልን ብለን እናስብ።
ብዙዎቻችን መንፈሳዊ ሰው የመሆን ፍላጎት አለን። ከፍላጎት ባሻገር ግን ተግባር ላይ ደካማ ነን። ድካም ደግሞ የኃይል ማነስ ነው። እንዴት አላችሁ ውድ ቤተሰቦቻችን? ባሳለፍነው ሳምንት በመንፈሳዊ መሰላላችን እግዚአብሔርን ስለመፍራት በጥቂቱም ቢሆን አይተናል። በዛሬው የመንፈሳዊነት መሰላላችንም ደግሞ ስለ ጸሎት ትርጉም፣ ትርፍና ደረጃ በጥቂቱ የምናይ ይሆናል። እግዚአብሔር አምላክ ለመምህራችን ተናጋሪ አንደበትን ለእኛም አስተዋይ ልቦናና ሰሚ ጆሮን ያድለን እያለን ወደ ትምህርቱ እናመራለን። መልካም ትምህርት።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስሙ የከበረና የተመሰገነ ይሁን። ዛሬ ሶስተኛውን መንፈሳዊ መሰላል የምናይ ይሆናል። ሶስተኛው መሰላል ጸሎት ነው። ጸሎት ማለት ዮሐንስ ዘደማስቆ የጸሎትን ትርጉም ሲናገር እንዲህ ይላል። ጸሎት ማለት የልብ ወደ እግዚአብሔር መቅረብ ማደግ ነው ብሎ ያነሷል። ሰው በሕይወቱ ወደ እግዚአብሔር መቅረብ ወደ እግዚአብሔር ማደግ የሚፈልግ ከሆነ ጸሎትን ገንዘብ ማድረግ አለበት ማለት ነው። ምክንያቱም በጸሎት ነፍስ ወደ ፈጣሪዋ ትሳባለች። ወደ ፈጣሪዋ የምትሳብበት ወደ ፈጣሪዋ የምትሄድበት ነው ጸሎት ማለት። ማንኛውም ሰው ወደ እግዚአብሔር መቅረብ እፈልጋለሁ ካለ በጸሎት ሕይወት ውስጥ ነው ማለፍ የሚችለው ማለት ነው። መንገድ ናት ማለት ነው። ነፍስ በእግዚአብሔር መልክ እንደተፈጠረች ካወቀች እግዚአብሔርን መረዳት ማየትና መንቃት ትችላለች። እኛ የተፈጠርነው በአርአያ በአምሳል ነው። በእግዚአብሔር አርአያና አምሳል ነው። ስለዚህ የተፈጠርንበት ማንነታችንን ማወቅ ወደ ተፈጠርንበት እንድንሄድ ወደዛ ማንነት እንድንቀርብ ማለትም ወደ እግዚአብሔርን መምሰል እንድናድግ ያደርገናል። ስለዚህ የነፍስ ደግሞ ዋናው ዓላማ ከእግዚአብሔር ጋር ህብረት መፍጠር ነው። ሰው ዓላማው ምንድነው ተብሎ ሲጠየቅ መመለስ ያለበት ከእግዚአብሔር ጋር አንድ መሆን ወይም ቅዱስ መሆን የሚል ምላሽ መስጠት አለበት እንደ አንድ ክርስቲያን። ስለዚህ ወደ እግዚአብሔር የሚደርስበት ከእግዚአብሔር ጋር ህብረት የሚፈጥርበት ከእግዚአብሔር ጋር የሚዋሃድበት ህይወት ናት ጸሎት ማለት ነው። ቅዱስ ጎርጎርዮስ ዘኑሲስ እንዲህ ይላል ጸሎትን ሲተረጉም ደግሞ የልብ ለልብ ንግግር ነው። ልብና ልብ የሚያደርጉት ንግግር ነው። በፍትሐ ነገሥት ጸሎትሰ ተናግሮተ ሰብእ ምስለ እግዚአብሔር ብሎ ይናገራል ፍትሐ ነገሥታችን። ጸሎት ማለት ሰውና እግዚአብሔር የሚነጋገሯት ንግግር ናት ይላል። ይሄ ንግግር የአንደበት ብቻ ንግግር አይደለም፣ ምላስ ላይ ያለ ብቻ ንግግር ሳይሆን የልብ ለልብ ንግግር ነው። የኛ ሐሳብ ከእግዚአብሔር ሐሳብ ጋር የሚነጋገረው ነው። የኛ ፈቃድ ከእግዚአብሔር ፈቃድ ጋር የሚነጋገረው ነው። ስለዚህ ጸሎት ማለት በዋነኝነት ልናየው የሚገባው ነገር ወደ እግዚአብሔር የምንቀርብበት የምናድግበት ነገር ነው። ሲቀጥል ደግሞ የነፍስ ዓላማዋን የምታሳካበት ነው። ማለትም የነፍስ ዓላማዋ ደግሞ ከእግዚአብሔር ጋር ህብረት መፍጠር ነው። ሌላው ጸሎት ማለት የመለኮት መጣራትና የሰው ልጅ ምላሽ ነው። ጸሎት ወደ እግዚአብሔር የምታደርስ መንገድ ናት ብለናል። ሰው ወደ እግዚአብሔር የሚሄድበት መንገድ ከሆነ ወደዛ የሚደርስበት መንገድ ከሆነ ከመንገዱ ጫፍ ቆሞ የሚጠራን መለኮት አለ። ያ መለኮታዊ ጥሪን ተከትለን ወደዛ ጥሪ የምንሄድበት ለዛ ጥሪ ምላሽ የምንሰጥበት ህይወት ነው። በዚህ በትንቢተ ኢሳይያስ ምዕራፍ 65 ቁጥር 2 ላይ ቀኑን ሁሉ እጆቼን ዘረጋሁ ይላል እግዚአብሔር አምላካችን። ወደኛ እጁን ይዘረጋል፣ ይፈልገናል። እግዚአብሔር ይወደናል። ወደ እሱ እንድንቀርብ እንድናነጋግረው ይፈልጋል። ምን አይነት ትህትና ነው! ልዑል ሆኖ ሳለ እኛን ባሪያዎቹን ለማናገር የሚወድ አባት ነው። የእሱን ጥሪ የምንመልስበት ህይወት ነው ጸሎት ማለት። ከዚህ ይህንን ከተመለከትን የጸሎትን ዓላማዎች በጥቂቱ እናንሳ። ማለት ሰው ከእግዚአብሔር ጋር የሚነጋገራት ንግግር ይህቺ ጸሎት ሁለት ዓላማ አላት። የመጀመሪያው ጊዜያዊ ዓላማ ነው። ጊዜያዊ ዓላማ የምንለው በእግዚአብሔር ጥበቃ ውስጥ በምድር ላይ ህይወታችን ደህንነት እንዲሰማት የሚያደርግ ነው። በህይወት ስንኖር በዚህ በምታልፈው ዓለም ውስጥ ስንመላለስ በማህበራዊ ህይወታችን፣ በትምህርታችን፣ በስራችን፣ በማንኛውም እንቅስቃሴ የደህንነት ኑሮ እንድንኖር፣ ያለ ስጋት እንድንኖር፣ ከጭንቀት እንድናርፍ የምታደርግ ናት። ያንን ጥቅም የምትሰጥ ናት ጸሎት ማለት። ስለዚህ ሰው በህይወቱ ነገሮች እንዲስተካከሉለት እንዲሳኩለት የሚፈልግ ከሆነ ጸሎት ማድረግ አለበት ማለት ነው። ይህ ግን ጊዜያዊ ነው። መዝሙረኛው ቅዱስ ዳዊት በመዝሙር 2 ላይ የእግዚአብሔርን ሕግ በቀንና በሌሊት የሚያስብ ሰው በወንዝ ዳር እንደተተከለች ከተናገረ በኋላ ምንድን ነው የሚለው?
ምንድነው የሚፈልገው ሁሉ ያሰበው ሁሉ የሚያደርገው ሁሉ ይከናወንለታል ይላል። ስለዚህ በምድር የምንፈልጋቸው ነገሮች ብዙዎቻችን ምኞት አለን፣ እቅዶች ይኖሩናል፣ ህልሞች ይኖሩናል። እነዛ እንዲሳኩልን የምንፈልግ ከሆነ ጸሎት ጊዜያዊው ነው። በጊዜያዊነት የሚፈታልን ጉዳይ ይሄ ነው። ነገር ግን ጸሎት ምድር ላይ ብቻ ያለን ጉዳይ የሚፈታ ሳይሆን ሁለተኛ ዓላማ አለው። ያ ሁለተኛ ዓላማ ዘላለማዊ ነው። ይህም ሰው ከእግዚአብሔር ፍቅር ጋር ለአንዴና ለዘላለም የሚዋሃደው ነው። ከእግዚአብሔር ጋር ህብረት መፍጠር የምንላት ይችን ዓላማ የምንላት ይችን ነው። እግዚአብሔርን መምሰል። አሁንም በዚህ በሰዋስው መርሃ ግብር እያየን ያለነው ይህንን ዓላማ ለማሳካት ነው። ስለዚህ ሰው የእግዚአብሔርን መዓዛ ማሽተት የሚችለው እግዚአብሔርን መልበስ፣ ክርስቶስን መልበስ፣ እንደ ክርስቶስ መሆን፣ ክርስቶስን መምሰል የሚችልበት መንገድ ጸሎት ነው ማለት ነው። ስለዚህ እግዚአብሔር እንደ ፈጣሪነቱና እንደ አባትነቱ ለጸሎት ይጠራናል ማለት ነው። ይህንን ህብረት እንድንፈጥር ኃይሉን የሰጠን አቅሙን የሰጠን እግዚአብሔር ነው። ይህ ጸጋ አንደኛ በልጅነት ማለትም በጥምቀት እግዚአብሔር መንፈስ ቅዱስ በጸጋ እኛ ላይ ሲያድር የተሰጠን ነው። እዚያ እግዚአብሔር አምላካችን እግዚአብሔር አባታችን እንደ ፈጣሪነቱና እንደ አባትነቱ እርሱ እንድናነጋግረው ይጠራናል። ስለዚህ እኛ ምላሽ መስጠት አለብን ማለት ነው። ያን ምላሽ የምንሰጠው ደግሞ የመጀመሪያው በምስጋና ነው። በተትረፈረፈ ምስጋና እግዚአብሔርን በማመስገን ጸሎታችንን መጀመር አለብን። ቅዱስ ባስልዮስ ጸሎት ከመጀመራችሁ በፊት በምስጋና ጀምሩ ይላል። እግዚአብሔር ስላደረገልን ስለተደረገልን ደግሞ ስላልተደረገልንም ነገር ሁሉ እግዚአብሔርን ማመስገን በጣም አስፈላጊ ጉዳይ ነው። ምክንያቱም የጠየቅነው ነገር ሁሉ ቢሳካ ብላችሁ ውስጥ ያስቡ። እኛ እግዚአብሔርን አድርግልን ብለን የጠየቅናቸው ግን ያልተደረጉልን ነገሮችን እናስባቸውና እነዛ ነገሮች ባለመደረጋቸው ምንድን ነው የሆነልን ብለን እናስብ። አብዛኞቻችን ጥያቄዎቻችን በጣም ያልተገናዘበ ወይም ምክንያታዊ ያልሆነ ረብ የሌለው ነገር ነው። ይህንንም እንደ ምሳሌ ማንሳት የምንችለው የዮሐንስና የያዕቆብ እናት ጌታችን መድኃኒታችን ኢየሱስ ክርስቶስን አንድ ጥያቄ ጠይቃ ነበረ። አማላጅ ሆና ለልጆቿ አማላጅ ሆና ቀርባ ነበር። ምንድን ነበረ? በቀኝና በግራ እንድታቆማቸው የሚል ጋሻ ግራና ግራዝማችና ቀኛዝማች እንደምንለው ማለት ነው። እንደዚያ እንድታቆማቸው ብላ ለምና ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የምትለምኑትን የማታውቁ ብሎ ነበር የገሰጻት። ምን ማለት ነው ይሄ? በክርስቶስ ግራና ቀኝ መቆም ማለት በመስቀል መሰቀል ማለት ነው። ስለዚህ ለልጆቿ የለመነችው ልክ ፈያታዊ ዘየማንና ፈያታዊ ዘጸጋም እንደተሰቀሉት እንዲሰቀሉ ነበረ። የክርስቶስ ክብር ተብሎ በመጽሐፍ ቅዱስ የተነገረው ስቅለቱ ነው፣ መሰቀሉ ነው። ስለዚህ የምንለምነውን የምንጸልየውን ስለማናውቅ አስቀድመን እግዚአብሔር ባለማወቅ ጸሎት ያቀረብናቸውን ነገሮች እሱ ግን ሁሉን አዋቂ ስለሆነ በቸርነቱ ስላደረገንም ጭምር ማመስገን አለብን። ሁለተኛው ኃጢአታችንን በፊቱ ማመንና ይቅር እንዲለን መለመን አለብን። እናመሰግናለን። ከዛ በኋላ ደግሞ ኃጢአታችንን መታመን አለ። ኃጢአቴን ተአመን ይላል አይደለ? ኃጢአቴን እታመናለሁ ይላል መዝሙረኛው ቅዱስ ዳዊት። ኃጢአተኛችንን ማመን አለብን። ሰው ኃጢአቱን የማያምን ከሆነ የእግዚአብሔርን ቸርነትንም ኃያልነቱንም ማወቅ አይችልም። በሕይወታችን የእግዚአብሔርን ቸርነቱንም ኃያልነቱንም ማወቅ ግዴታችን ነው። ይህንን ያወቅን እንደሆነ ሕይወታችን የተስተካከለ ይሆናል፣ የእረፍት ሕይወት እናገኛለን ማለት ነው። ስለዚህ ኃጢአታችንን በፊቱ ማመንና ይቅር እንዲለን መለመን በጣም ያስፈልጋል። ምክንያቱም እግዚአብሔር በማንኛውም ሁኔታ ውስጥ ሊሰማን ሊያዳምጠን ፈቃደኛ ስለሆነ ነው። ይህንን ሲናገር ትንቢተ ኢሳይያስ ምዕራፍ 63 ቁጥር 9 ላይ በጭንቃቸውም ሁሉ እርሱ ተጨነቀ፣ የፊቱን መልአክ አዳናቸው፣ በፍቅሩና በርኅራኄውም ተቤዣቸው፣ በቀደመውም ዘመን ሁሉ አንስቶ ተሸከማቸው ይላል። እግዚአብሔር ለሰው ልጅ ምን ያህል እንደቀረበ ተመልከቱ። እኛን ለማዳን እኛን ወደ እርሱ ለማቅረብ ምን ያህል እንደፈለገ ተመልከቱ። ፍቅሩን ተመልከቱ። ጭንቀታችንን ሊካፈል ድካማችንን ሊሸከም ከኛ ጋር አብሮ ለመሆን የማይጸየፍ አምላክ ነው። ምንም እንኳን ኃጢአተኞች ብንሆን የእሱ ንጽሕና ከኛ ከሱ የማያርቀን የበለጠው እሱ ወደ እሱ የሚያቀርበን ሆኖ እናየዋለን ማለት ነው። ስለዚህ አምላክነቱንና ታላቅነቱን ማየት በጣም አስፈላጊ ነው ማለት ነው። በጸሎት ሕይወት ውስጥ የምንመለከተው ዋነኛው ቁም ነገር እሱ ነው። ስለዚህ ታላቅነቱን ስናስብ ኃጢአተኝነታችን ይታወቀናል። ትሕትናውን ስናስብ ደግሞ ትዕቢታችን ሁሉ ቀልጦ ይጠፋል ማለት ነው። ምን ማለት ነው? እግዚአብሔር ኃያል ነው። እግዚአብሔር ላይ የሚደርስ የለም። እግዚአብሔር መመራመርም አይቻልም። ስለ እግዚአብሔር እኛ እሱ በገለጠልን መጠን ነው እንጂ የምናውቀው በምልአት አናውቅም። እንኳን ስለ እግዚአብሔር ስለ ፍጥረታት እንኳን በምልአት ባህሪያቸውን ማወቅ አንችልም። ተመልከቱ።
ይህ ኃያል አምላክ፣ ይህ ንጹሕ አምላክ፣ ይህ ቅዱስ አምላክ፣ በባህሪው ቅዱስ በባህሪው ንጹሕ የሆነ አምላክ እኛን ለማናገር ፈቃደኛ ሲሆን፣ እኛን ለመስማት ፈቃደኛ ሲሆን፣ እኛን ለመስማት እሺ ሲል ዝም ብሎ ሲያዳምጠን ስናይ ኃጢአተኝነታችን ይታየናል። እሱ እንደዚህ ንጹሕ ሆኖ እኔን ለመስማት ካልተጸየፈ ብለን ምን ያህል ኃጢአተኞች በደለኞች እንድንሆን እናስባለን ማለት ነው። ደግሞ ትህትናውን ስናስብ ደግሞ እኔ እግዚአብሔር የዚህን ያህል ትሁት ሆኖ እኔ ምን ሆኜ ነው ትዕቢተኛ የምሆነው የሚለው ሀሳብ በአይምሯችን ስለሚመጣ ትዕቢታችን ሁሉ ይቀልጣል ማለት ነው። በትዕቢት አብዛኞቻችን የተወጠርን ነን። ሁሉን ነገር ማድረግ የምንችል ነው መስሎ የሚሰማን። አሁን በዓለምም በዚህ የሰብዕና ግንባታ በሚባለው ዘርፍ ላይ በጣም ተቀንቅኖ የሚነገረው ሁሉን ማድረግ እንደምንችል ነው። እኛ በራሳችን ሁሉን ማድረግ አንችልም። እንዴት ሁሉን ማድረግ ከቻልንማ ፈጣሪ ነን። ለዚህ ነው ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ሁሉን መቻልን ገንዘብ የምናደርገው ሁሉን በባህሪው በሚችል አምላክ በኩል ነው። ከሱ ካልሆነ በስተቀር ማንም ሰው ሁሉን አይደለም ጥቂት እንኳን አይችልም። ያለ እኔ ምንም ልታደርጉ አትችሉም ይለናል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ጸሎት ይህንን እንድንረዳ ያደርገናል ማለት ነው። ሌላው ሰው ከእግዚአብሔር ጋር የሚገናኝባት ብቸኛ መገናኛ ናት። ለምሳሌ በዘመናችን አንድ ሰው የተለያየ ቦታ ላይ ያለ ሰው የሚገናኝበት ቴክኖሎጂ አለ አይደለ? በስልክ በተለያየ መንገድ። እዚህ ያለዛ መንገድ በስተቀር ወይ በአካል ሄዶ ማግኘት አለበት ወይ በደብዳቤ። ያቺ መገናኛዋ ናት። ሰውየውን የምንገናኝበት የምናገኝበት ያቺ መገናኛ ናት አይደል? ብቸኛ መገናኛ ናት። ልክ እንደዚሁ ሰው እግዚአብሔርን ማግኘት የሚፈልግ ከሆነ በጸሎት ካልሆነ በስተቀር አያገኘውም ነው። የማንጸልይ ከሆነ ከእግዚአብሔር ጋር እየተገናኘን አይደለም። በጣም ተራርቀን ያለ ነው። ሩቅ ነን። ከእግዚአብሔር ከጸጋ በጣም ርቀን ያለ ነው ማለት ነው። ከእግዚአብሔር ጸጋ ደግሞ መራቃችን አሁን በሕይወታችን አሁን ባለንበት አሁን ያለንበት ሁኔታ ምስክር ነው ማለት ነው። አሁን በሕይወታችን ደስተኞች ነን። አሁን በሕይወታችን ሰላም ይሰማናል። አሁን በሕይወታችን ረፍት ይሰማናል። ተመስገን እንላለን ከልባችን። የሚያስጨንቀን የሚያውከን የሚከብደን ያዛገን ያዛለን ነገር የለም በሕይወታችን። ስለዚህ እነዛ ዝለቶች፣ እነዛ ዝገቶች፣ እነዛ ሸክሞች የበዙት ሸክምን የሚሸከም ደግሞ ያንን ሸክም ከኛ ላይ አውጥቶ ቀላል ቀንበር የሚሰጥ ያ አምላክ ከኛ ጋር ስለሄደ ነው። አላገኘነውም። ያንን እግዚአብሔር የምናገኝበት ሕይወት ነው ጸሎት ማለት። ስለዚህ በጸሎት ከእርሱ ጋር አንድ እንድንሆን ራሱን ያቀርብልናል። ስለዚህ እኛ የእርሱ እርሱም የኛ ይሆናል ማለት ነው። እግዚአብሔር ምንድን ነው የሚለው በዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ እኔ በእርሱ እርሱም በእኔ ይኖራል ይላል። ስለዚህ ሰው በጸሎትም ሲኖር ከእግዚአብሔር ጋር ይዋሃዳል የምንለው ለዚህ ነው። እሱ እግዚአብሔር ወደ እርሱ ያቀርበናል፣ እሱም ወደ እኛ ይቀርባል። ስለዚህ እኛ የእርሱ እንሆናለን። እኛ የእርሱ እንሆናለን ማለት የእርሱን ፈቃድ መፈጸም የእርሱን ሕግ ማክበር እንጀምራለን ማለት ነው። አሁን ብዙዎቻችን የምንጠይቀው እግዚአብሔርን እየበደልኩት ነው፣ የእግዚአብሔርን ትእዛዝ እየፈጸምኩ አይደለም እንላለን። አዎ፣ ምክንያቱም እርሱ ከኛ ጋር አይደለም። እርሱ ከኛ ጋር እንዲሆን እኛም የእርሱ እንድንሆን ጸሎት ግድ ነው። ሰው በጸሎት ሕይወት ውስጥ ሲኖር እንደዚህ አይነት ጥያቄዎችን መጠየቅ ያቆማል። የእግዚአብሔርን ፈቃድ ለመፈጸም ልቡናው የነቃ የተጋ ይሆናል ማለት ነው። ስለዚህ በሕይወታችን እውነታዊ መንፈሳዊነት መጀመር የምንፈልግ ከሆነ፣ መኖር የምንፈልግ ከሆነ፣ በእግዚአብሔር ሕግና ትእዛዝ ውስጥ ማለፍ መጓዝ የምንፈልግ ከሆነ ጸሎት ላይ በጣም ልዩ ትኩረት መስጠት አለብን ማለት ነው። ይሄ የጸሎትን ዓላማና ትርጉም የተመለከተ ነው። በሶስተኝነት የምናየው ነገር የጸሎትን ደረጃዎች ነው። ለጸሎት ደረጃ ማውጣት በእርግጥ ከበድ ያለ ነገር ቢሆንም ነገር ግን አባቶቻችን በሕይወታቸው በተመለከትነው የጸሎትን ደረጃዎች ከምን ወደ ምን በጸሎት ሕይወት ውስጥ እንደሚሸጋገሩ ማየት እንችላለን። ደረጃ ስንል እድገት እንበለው በጸሎት ማደግን የተመለከተ ነው የሚሆነው። ለምሳሌ አንድ ሰው ጨቅላ ይሆናል፣ ከዛ በኋላ ወጣት ይሆናል፣ ከዛ በኋላ ጎረምሳ ይሆናል። እንደዚህ ብለን እንደምናየው ያንን እድገት ለማየት ነው። ስለዚህ የመጀመሪያው የጸሎት ደረጃ የቃል ጸሎት ነው። ይህ የቃል ጸሎት የመጽሐፍ ቅዱስ ወይም የቅዱሳን አባቶችን ቃላትንና አረፍተ ነገሮችን እያሰማን የምንጸልየው ነው። ለምሳሌ በእኛ ሀገር ውዳሴ ማርያም መድገም፣ ዳዊት መድገም፣ ከመጽሐፍ ቅዱስ ክፍሎች ከወንጌላት ሊሆን ይችላል፣ ከተለያየ ክፍል አሰምቶ መድገም ነው። በአብነት ትምህርት ቤት ውስጥ ያለፈ ሰው በዋነኝነት ውዳሴ ማርያም፣ መልክአ ማርያም፣ አንቀጸ ብርሃን፣ የቅዱስ ይጸልያል። አብነት ትምህርት ማለት እየጸለዩ የሚማሩት ትምህርት ስለሆነ ማለት ነው። ጸሎትና ትምህርት በአንድነት የሚገኝበት ቦታ አብነት ትምህርት ነው። ስለዚህ ይሄ ሁላችንም የምናውቀው ነው። በቤተክርስቲያናችንም በአውደ ምሕረትም በግል ጸሎታችንም አባቶቻችን ያዘጋጁልንን ጸሎቶች እያሰማን እንጸልያለን። ይሄ የመጀመሪያው ደረጃ ነው። ግብ አይደለም ግን መንገድ ነው። የምንገባበት ነው። ወደ ሌሎቹ ከፍተኛ የጸሎት ደረጃዎች የምንገባበት የምንደርስበት መንገድ ነው። ስለዚህ ለቀጣዮቹ የጸሎት ደረጃዎች መሰረት ነው ማለት ነው። ከዚህ ከጀመርን ወደ ሁለተኛው ወደ ሶስተኛው ደረጃ መሄድ እንችላለን ማለት ነው። ነገር ግን እነዚህን ጸሎት ውዳሴ ማርያም ስንደግም፣ ዳዊት ስንደግም በተጸጸተ ልብ ከልብ ሆኖ መጸለይ ግን ያስፈልጋል። ዝም ብሎ ማነብነብ ልክ ቲያትር እንኳን ስሜት አለው አይደለ? አንድ ሰው ቲያትር ጽሁፍ ሸምድዶ ነው የሚያቀርበው። ነገር ግን ያንን ጽሁፍ ሕይወት ይዘራበታል፣ ከስሜት ጋር ያገናኘዋል። አንዳንዶቹ ደግሞ የበለጠ ብቃት ስለሚኖራቸው እዛው መምሰል ድረስ መሆን እስከሚባልበት ደረጃ ድረስ ደርሰው ይተውኑታል። ያ ትወና ነው፣ እውነት ነው፣ ማስመሰል ነው። ነገር ግን ጸሎት የዚህን ያህል እንኳን ትኩረት ልንሰጠው ይገባል ማለት ነው። ልንነካበት የሚገባ ነገር ነው። ልንጸጸትበት፣ ልናስተውለው የሚገባ ነገር ነው እንጂ ዝም ብሎ ሪፖርት አቅርቦ እንደመውረድ ያለ ነገር መሆን የለበትም። ስለዚህ እነዚህን ጸሎት ወይም የቃል ጸሎትን አብዝቶ መጸለይ በቀን 7 ጊዜ እንድንጸልይ ታዘናል። ባንችል ግን በቀን 2 መጸለይ አለብን። ጠዋት ስንነሳ፣ ማታ ስንተኛ ማለት ነው። ይህንን በተደጋጋሚ የምንጸልይ ከሆነ የሆነ ጊዜ ላይ ይሄ ጊዜ ተብሎ አይቀመጥም። የዛሬ 6 ወር አንልም። ሰው ዛሬ እግዚአብሔር ሊነጥቀው ይችላል። ከፍ ወዳለ ደረጃ ሊያደርሰው ይችላል። በሳምንት፣ በአንድ ወር፣ በዓመት፣ በ5 ዓመት ሊሆን ይችላል። ያን የሚያውቀው እግዚአብሔር ብቻ ስለሆነ ቀን ማስቀመጥ አንችልም። ግን ይህንን ነገር እየደጋገምን የቃል ጸሎቱን እየደጋገምን ስንሄድ እግዚአብሔር ወደ ሁለተኛው ደረጃ ወደ ልብ ጸሎት ይወስደናል ማለት ነው። ይሄ አፋዊ ነው፣ ግን በተጸጸተ ልብ የሚደረግ ነው። ወደ ውስጥ ወደ ሁለተኛው ጸሎት ይወስደናል። ሁለተኛው የልቡና ጸሎት ይባላል። እዚህ ውስጥ ሁለት ደረጃዎችን የምናይ ይሆናል። ሁለተኛው የልቡና ጸሎት ከምንለው ውስጥ ሁለተኛው ደረጃ ማለት ነው ተዘክሮ የምንለው ነው። ምንድነው ይሄ ተዘክሮ ማለት? ዘከረ አሰበ ማለት ነው። ተዘክሮ ማሰብ የሚል ትርጉም አለው። ውስጣዊ ጸሎት ይባላል። ስሜትንና ሐሳብን አእምሮንና ልብን የሚያገናኝ ነው። ማለት ስሜትና ሐሳብ አእምሮና ልብ የሚገናኙበት ነው። ስለ እግዚአብሔር ቃል የምናወጣበት የምናወርድበት ነው። ከነገሮች በስተጀርባ ያሉት ነገሮች ምንድን ናቸው ብለን የምናየው ነው። የእግዚአብሔርን ድንቅ ስራ እያሰቡ መመሰጥ ነው። ይሄ ፀሐይን ተመልክቶ መመሰጥ ነው፣ ማሰብ ነው። እግዚአብሔር ምን ያህል ግሩም ነው። ልክ ቅዱስ ዳዊት እንዳለው ግሩምና ድንቅ ሆኜ ተፈጥሬያለሁና ብሎ እንደተናገረው ማለት ነው። ራስን መመርመር ነው፣ ውስጥን ማየት ነው፣ ተፈጥሮን መቃኘት ነው። ከዛም ባለፈ ደግሞ የእግዚአብሔርን መልእክት በጥልቀት ማጥናትና መረዳት ነው። ስለዚህ መጽሐፍ ቅዱስን በተግባር እንድንኖር የሚያደርገን ነው ማለት ነው። መጽሐፍ ቅዱስ ገልጠን ስናነብ ጥቅስ ሸምድዶ ለመናገር ለሌሎች እንዲህ እንዲህ ይላል ብሎ ለመናገር ሳይሆን ምንድን ነው የሚለው ብሎ ለመረዳት ነው። በቀጣይ የመንፈሳዊ መሰላል ውስጥ አንድ የምናየው መጽሐፍ ቅዱስን ማንበብ ነው። ያኔ እናነሳዋለን ይህንን ጉዳይ። ስለዚህ ለመረዳት ብሎ ለመመሰጥ፣ ለማሰብ፣ ለማሰላሰል ብሎ ማንበብ፣ ያ ማለት እንዲሁ ለእውቀታዊ ለሆነ ነገር ብቻ መሆን ሳይሆን ለመተግበር እግዚአብሔር ምን ይላል ብሎ ለማየት ነው። ስለዚህ በዚህ መንገድ ሰው ወደ ሁለተኛው ደረጃ ይደርሳል ማለት ነው። ሶስተኛው የምናየው ተመስጦ ነው፣ ወይም ጽማዌ ልንለው ወይም ልባዌ ልንለው እንችላለን። ግን ተመስጦ የሚለውን ቃል እንመልከተው። ይህ ከተዘክሮ ከፍ ያለው ነው። የበለጠ ማሰላሰል ላይ ያተኩራል፣ መደነቅ ላይ ያተኩራል፣ መመሰጥ ላይ ማለት እጅግ ጥልቅ የሆነ መመሰጥ፣ እጅግ ጥልቅ የሆነ መደመም ላይ ያለ ነው። ይህንን ደረጃ አሁን እንዲህ እንዲህ ነው ብለን መናገር እንችል ሊሆን ይችላል፣ ግን መረዳታችን በጣም ይርቃል። ምክንያቱም አብዛኞቻችንን ሁላችንም በሚባል ደረጃ ያለነው ገና የቃል ጸሎት ነው። የቃል ጸሎት ላይም ደግሞ በጣም እየወደቀን እየተነሳን ምናልባት 6 ወር አንድ ወር የማንጸልይበት ህይወት ውስጥ ያለን ሰዎች ነን። አንዳንዶቻችን ጭራሽ የጸሎት ህይወቱ ራሱ ምን እንደሆነ የማናቅ ሰዎች ነው ያለነው። ቤተክርስቲያን ለመሳለም መተን እንኳን በሩን ግቢውን ተሳልመን እንሂድ ይሆናል እንጂ ሳንጸልይ እግዚአብሔርን ሳናገኝ የምንመለስ ሰዎች ነን። ስለዚህ የቃል ጸሎት ላይ ትኩረት ማድረግ ያስፈልጋል አሁን እኛ ባለንበት ደረጃ። ያለበለዚያ ሁለቱ ተመስጦና ተዘክሮ የምንላቸው እውቀት ነው የሚሆኑን፣ ህይወት አይሆኑንም። ወደ እነዚህ ህይወት ለማደግ ግን የእግዚአብሔርን ምስጢር ለማወቅ፣ የእግዚአብሔርን ሐሳብ ለማግኘት፣ የእግዚአብሔርን ፈቃድ ለማግኘት ግን ይህንን መሰረት መጣል አለብን።
ጸሎት ማለት ማታና ጠዋት የምንጸልየው ጸሎት ላይ ትኩረት ማድረግ አለብን ማለት ነው። ስለዚህ ጸሎት ወደ እግዚአብሔር የምንደርስበት ብቸኛ መገናኛችን ነው፣ መስመሩ ነው። ያለዛ መስመር ውጭ እግዚአብሔር ጋር መድረስ አይቻልም። ስለዚህ መጸለይ ይጠበቅብናል፣ ግዴታችንም ነው። ስለዚህ አንድ ሰው እየጸለየ ካልሆነ ማፈር አለበት። የማይጸልይ ሰው ማፈር ነው ያለበት። አሁን የሚጸልይ ሰው ራሱን መሰወር ይኖርበታል፣ እውነት ነው። ነገር ግን የማይጸልዩ ሰዎች በሚጸልዩ ሰዎች ላይ የሚያቀርቡት comment፣ የሚያቀርቡት ሀሳብ በጣም የሚያስቅ ነው የሚሆነው። ሰው የማይጸልይ ከሆነ ከክርስትና መስመር አፈንግጦ ወጥቷል ማለት ነው። እግዚአብሔር ጋር መቼም መቼ አይደርስም። አንድ ሰው የሆነ ሀገር ለመሄድ ወደዛ ሀገር የሚወስድን መንገድ መከተል አለበት፣ በዛ መስመር መሄድ አለበት። ያለበለዚያ ወደ ሌላ ቦታ ነው የሚሄደው። መድረስ የምንፈልገው እግዚአብሔር ጋር ከሆነ እግዚአብሔር ጋር በመድረሳችን ደግሞ የምናገኛቸው ብዙ ጸጋዎች፣ ብዙ በረከቶች አሉ። ብዙ የህይወት ጥያቄዎቻችን ይመለሳሉ፣ የተዘጉ በሮች ይከፈታሉ። ወደዛ ያንነዛን በረከቶች ማግኘት የምንፈልግ ከሆነ ጸሎት ብቸኛው መስመር ነው ማለት ነው። ስለዚህ መጽሐፍ ቅዱስን፣ የጸሎት መጽሐፍትን መምረጥ፣ እነሱን ማንበብ፣ መጸለይ ያስፈልጋል ማለት ነው። እዚህ ጋር ግን ምን እንጸልይ የሚለውን አንስተን መርሃ ግብራችንን እንጠቃልላለን። ጸሎት ርትና ትሩፋት ተብሎ ለሁለት ይከፈላል። ርት የሚባለው ፍትሐ ነገሥት ላይ እንደተቀመጠው አቡነ ዘበሰማያትና መዝሙረ ዳዊት መጸለይ ነው። ይሄ ርት ማለት ግዴታ ማለት ነው። ግዴታ ማለት ነው። ለምሳሌ አንድ ሰው ይቀጠራል። ደሞዝ 10,000 ብር ቢባል ከ2 ሰዓት ተኩል እስከ 10 ተኩል ነው ስራው። በቃ ይሄ ግዴታው ነው። ይሄን ከሰራ ያ የተዋዋለው ደሞዝ ይደርሷል። ከዚህ አልፎ ሲሰራ ደግሞ ትሩፋት ይባላል፣ ወይም ቦነስ የምንለው ማለት ነው። እነዚህ የቦነስ የምንላቸው ወይም የትሩፋት ጸሎቶች የምንላቸው ደግሞ ገድላት፣ ድርሳናት፣ መልክዓ መልካት እነዚህ ሁሉ የትሩፋት ጸሎት ይባላሉ ማለት ነው። ውዳሴ ማርያምም ከትሩፋት ጸሎት ነው የሚካተተው። ነገር ግን መዝሙረ ዳዊትን ከውዳሴ ማርያም ጋር አድርጎ መጸለይ ርትንም ትሩፋትንም አስተባብሮ እንደመጸለይ ነው ማለት ነው። ስለዚህ ርት የሚባለው ግዴታ የሚባለው አንድ ክርስቲያን መዝሙረ ዳዊት መድገም አለበት፣ አቡነ ዘበሰማያት መድገም አለበት ማለት ነው። ይህን ማለት መዝሙረ ዳዊትም አቡነ ዘበሰማያትም ሳይደግም የሚውል ሰው እግዚአብሔር ጋር መድረስ አይችልም። የመማር እድሉ ዜሮ የመሆን እድል አለው ማለት ነው። እግዚአብሔርን ይቅር በለኝ አይለውም ማለት ነው። ከእግዚአብሔር ጋር አይገናኝም ማለት ነው። ስለዚህ በእንደዚህ አይነት ህይወት ውስጥ ለጸሎት ትኩረት መስጠት፣ ቅድሚያ መስጠት ያስፈልጋል። ለጸሎት ቅድሚያ መስጠት እግዚአብሔርን ማስቀደም ስለሆነ ማለት ነው። እግዚአብሔር አምላካችን የጸሎት ህይወት እንዲኖረን ቅዱስ ፈቃዱ ይሁንልን። ይቆየን።
ከትምህርታችን ብዙ እንደተማራችሁ ተስፋ እያደረግን እግዚአብሔር አምላክ ለመምህራችን ቃለ ሕይወት ያሰማልን። ለእኛም በሰማነው 30፣ 60፣ 100 ያማረ ፍሬ እንድናፈራ የእርሱ መልካም ፍቃዱን እያልን ወደ ዕለቱ የሽልማት ጥያቄያችን እናመራለን። የሽልማት ጥያቄያችን የሚሆነው ስለ ጸሎት ከተጻፉ ሶስት የአባቶችን የመጽሐፍ ቅዱስ ብሂላትን comment ላይ ቀድሞ ለጠቀሱና መልሳቸው ላልተመሳሰለ መላሾች የምንሸልም ሲሆን እርሶም የሽልማት ተሳታፊ እንድትሆኑ እየጋበዝን ሳምንት በሌላው መንፈሳዊነት መሰላላችን እስከምንገናኝ ቸር ሰንብቱልን። መልካም ሳምንት።